በክርስቲያን ሕይወት ውስጥ እጅግ አስፈላጊ እንደሆነ ካወቅን ሁላችንም እግዚአብሔር ቃል መሰረት እግዚአብሔርን ቃል እንሰማለን፣ እንታዘዛለን። ስለ ይቅርታ ስንማር ይቅርታ ምን እንደሆነ መጨረሻ ላይ ነው ሐሳቡን ሲደመድም የሚገባን። የመጀመሪያ የይቅርታ መሪዎችን እነግራችኋለሁ። የይቅርታ መሪዎች ብላችሁ የይቅርታ መጽሐፍ ቅዱስ ስለ ይቅርታ የሚናገረንን ያንን መሪዎች እነግራችኋለሁ። የመጀመሪያው ስለ ይቅርታ ስናስብ የመጀመሪያው ሐሳብ ምንድን ነው ብትሉ የበደልናቸውን ሰዎች ይቅርታ ወይንም ምሕረት መጠየቅ። የበደልናቸውን ሰዎች ይቅርታ ወይንም ምሕረትን ምን ማድረግ መጠየቅ። አንዱ የይቅርታ ሕይወት ይሄ ነው። ይህንን የምናገኘው ማቴዎስ ወንጌል ምዕራፍ 5 ከቁጥር 23 እስከ 24 ድረስ ያለውን ክፍል ከመጽሐፍ ቅዱሳችን ማየት እንችላለን። ማቴዎስን ምዕራፍ 5ን ከቁጥር 23 እስከ 25 ድረስ ያለውን ማየት እንችላለን። እንደዚህ ይላል፣ እንግዲህ መባህን በመሠዊያው ላይ ብታቀርብ በዛ ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዛ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ ይላል። ይሄ ጌታ ኢየሱስ ክርስቶስ በተራራው አስተምሮቱ ያስተማራቸው በጣም አስደናቂ የሆነ ትምህርት ነው እና ስናገር ምንድን ነው ያለው? በወንድሜ ላይ አንተ የበደልከው የሚሰማ፣ በእህቴ ላይ የሚሰማ ነገር ቢኖር፣ በማንም ሰው ላይ አንተ የበደልከው ውስጥ የሚሰማው የምትጸጸትበት፣ ውስጥ ሕሊና የሚያምንበት ነገር ካለ ከማምለክ በፊት፣ አምልኮ ከማቅረብ በፊት፣ የአምልኮ መስዋዕት ከመሰዋት በፊት፣ አገልግሎት ከማገልገል በፊት ሁሉንም ነገር ቁጭ አድርግና ወዴት ሂድ ይላል? ወደዛ ወደ ወንድምህ ሂድ ይላል። ወደ እህትሽ ሂጂ ይላል። ቁጭ አድርግና ሂድ። ከዛ ጋር ሂድና ምን አድርገው? ወንድሜ ሆይ፣ እህቴ ሆይ በድዬሻለሁ፣ በድዬሃለሁ ብላችሁ ምን አድርጉ? ይቅርታ ተቀበሉ፣ ምሕረትን ተቀበሉ ይላል። ይሄ ዛሬ በእኛ ሕይወት ውስጥ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ሰዎችን ስንበድላቸው፣ ሰዎችን ስናሳዝናቸው በጣም ብዙ ነገሮቻቸውን እንደምንጎዳ ማስተዋል አለብን። ስነ ልቦናቸውን እንጎዳለን። ስሜታቸውን እንጎዳለን። ሞራላቸውን እንጎዳለን። ነፍሳቸውን እንጎዳለን። አካላቸውን እንጎዳለን። ሰዎች ይጎዳሉ፣ ያዝናሉ። ሰዎች ብቻ አይደለም፣ ደግሞ ማን ያዝናል? እግዚአብሔር ያዝናል። ሰዎችን ስንበድል፣ ሰዎችን ስናሳዝን፣ የትኛውም ቦታ ይሁን፣ በትዳር ላይ ይሁን፣ ባል ሚስቱን ሲበድል፣ ሚስት ባሏን ስትበድል፣ በመስሪያ ቤት ይሁን፣ ወንድማችንን ስንበድል፣ እህታችንን ስንበድል፣ በጎረቤት ይሁን፣ በየትኛውም ብቻ ቦታ ብቻ ይሁን ስንበድለው ምን ያህል እንደምናሳዝነው ማስተዋል ይገባናል። እስቲ ሰዎች ሲበድሏችሁ የሚሰማችሁ ሰዎች ሲበድሏችሁ አይሰማችሁ? ሴት ሴት ሰዎች ሲበድሏችሁ ይሰማችኋል አይደል?
እንደሚሰማቸው ማስተዋል አለብን። ማስተዋል አለብን። አንድ ጽሑፍ ላይ እንደዚህ ይላል፣ ይቅርታ መጠየቅ ማለት መሸነፍ ሳይሆን ለበደልነው በደል ምሕረትን መጠየቅ ነው። ለበደልነው በደል ምን መጠየቅ? ምሕረትን መጠየቅ ነው። እኛን የሚገዳደሩን ነገሮች አሉ። ይቅርታ ለመጠየቅ ማወቅ ያለብን መሰረታዊ ነገሮች አሉ። ንስሐ ወይንም መናዘዝ፣ በእግዚአብሔር ፊት ንስሐ ከምንገባባቸው ከምንናዘዛቸው ኃጢአቶች አንዱ ምንድን ነው? ሰዎችን መበደላችን ነው። አይደለ እንዴ? አይደለ? ዝም ብለን ንስሐ ነው እንደምንገባው። ዝም ብለን ጌታ ሆይ፣ ዝም ብለን ጌታ ሆይ ይቅር በለኝ፣ ይቅር በለኝ። እንደዛ አይነት ጸሎት ትክክለኛ ጸሎት አይደለም። ጌታ ሆይ ሰርቄያለሁ ይቅር በለኝ ብላችሁ ንስሐ wuuqqikko wuuqqaasttenne Xoossawu tana maara giidi ንስሐ ነው። ወንድሜን አሳዝነህ ከሆነ ደግሞ ጌታ ሆይ ወንድሜን በድያለሁ፣ ta ishaa qohaastenne, ta michchiyaa qohaastenne Xoossawu tana maara giidi waatana koshshii? ንስሐ ተናዘዙ ይላል አይደል? ኃጢአታችሁ ምን አድርጉ? ተናዘዙ ይላል። ተናገሩ ይላል። ድፍን ኃጢአት የለም። ይሄንን መናዘዛችንን ማወቅ ነው። ይቅርታ መጠየቅ የእግዚአብሔር ትእዛዝ እንደሆነ መረዳት አለብን። መረዳት አለብን። ወንድማችንን እህታችንን ገንዘባችን እንደምናደርገው ማወቅ አለብን። ምሕረት የምናገኝበት ከሰውም ከእግዚአብሔርም ምሕረት የምናገኝበት አንዱ መንገድ እንደሆነ ማስተዋል አለብን። ከአእምሮ ጸጸት፣ ከአእምሮ ክስ፣ ጠላትም ከሚከሰን፣ ሰውም ከሚከሰን፣ ሕሊናችንም ከሚከሰን በደል ምን እንሆናለን? ነፃ እንወጣለን። ነፃ እንወጣለን። በሕይወታችን ሰላም እናገኛለን። ኃጢአት እኮ ከባድ ነው ወገኖች፣ አይሰማችሁ? በተለይ በዚህ ዘመን በጣም ሰዎች አስቸጋሪ በቤተ ክርስቲያን ውስጥ ያሉ ሰዎች ናቸው። እንዴት እኔ እሷን ማን ስለሆነች እሷ እኔ ደግሞ እሷን ይቅርታ የምጠይቀው ማን ስለሆነች ነው? እሱ ማን ስለሆነ ነው ይቅርታ የምጠይቀው? ማንም ይሁን ሂድና ምን አለ? ይቅር በል፣ ይቅርታ ጠይቅ። ይቅርታ ይቅር በል አይደለም፣ ይቅርታ ጠይቅ ነው አሁን እያስተማርኩ ያለሁት። ሂድና ይቅርታ ምን አለ? ጠይቅ። አንድ ጊዜ አንዱ እንደዚህ አለ፣ ጓደኛውን ነው አብሮ የሚያገለግሉትን okkotee አለ። Okkotee ኦሮሚያ አካባቢ የቆዩ ሰዎች ያውቃሉ። Okkotee giyoogee ኦቶ ማሰሮ ማለት ነው። አንድ ሰው እናንተ okkotee ብላችሁ ምን ትሆናላችሁ? አይከብዳችሁ? Okkotee ስላችሁ በጣም ከባድ ስድብ ነው። ቀላል ይመስላል። በኦሮምኛ በጣም ከባድ ስድብ ነው። Okkotee ማለት በጣም ከባድ ስድብ ነው። ከዛ ሰውየው ደግሞ ሄዶ ምን ይላል? ወይኔ ጌታ ሆይ ይቅር በለኝ፣ ወንድሜን okkotee አልኩት። ተጨነቀ። እኛ እኮ አንጨነቅም። ልክ ልኳን እኮ ነገርኳት፣ አስገባሁላት። ከዛ ካሰኛች በቃ ነገርኳት። ለባላቸው ሄዶ ስነግር ነገርኳት እኮ ዛሬ ያሳረረችኝ አሳየኋት እኮ። ማን እያዘነ ነው? እግዚአብሔር እያዘነ ነው እኮ። መንፈስ ቅዱስ እያዘነ ነው። የዛች ሴት ነፍስ እያዘነ እኮ ነው። የዛ ሰው ነፍስ እያዘነ እኮ ነው። አሳየኋት እኮ። ይህ ሰው ግን ጌታ ሆይ በድያለሁ ብሎ ጠዋት መጣ። ጠዋት መጣና ወንድሜ፣ አቤት፣ በድያለሁ፣ ማረኝ፣ okkotee ብዬ በድያለሁ። ሰውየው ደግሞ እንደዚህ አለ፣ ልክ ነህ። እኔ እኮ እግዚአብሔር ስለነው ሰውዬ ማታ okkotee የሚለውን ነገር ሰይጣን አምስቶ አንተ ኦኮቴ ነህ፣ ኦኮቴ ነህ ስለው እኔ ኦኮቴ አይደለሁም። እኔ ኦኮቴ ቢሆንም የእግዚአብሔር ኦኮቴ ነኝ ብሎ አይምሮን አሳምሯል። ከዛ ሲመጣ ምን አለ? በቃ ወንድሜ እኔ ትቻለሁ፣ አንተ ሳታውቅ ሰድበኸኛል፣ እኔ የእግዚአብሔር ኦኮቴ ነኝ። ይሄ positive thinking ይባላል። ነገሮችን በጥሩ አዙሮ መመልከት። እኛ ግን ጠምጥመን ጠምጥመን እንመለከታለን እንጂ ኦኮቴ የሚለው ቃል ዓመት ሙሉ ከአእምሯችን ውስጥ አይሰርዝም። እግዚአብሔር ይቅር በለን፣ ይቅር በለን። ስለዚህ ምን ያህል ሰዎችን በድለን ይቅርታ እንጠይቃለን? ይቅርታ እንዳንጠይቅ የሚያደርጉን ነገሮች ምንድን ናቸው ብትሉ፣ ስጋችንን አለመግደል፣ ዝቅ ለማለት አለመፈለግ፣ ዝቅ ለማለት አለመፈለግ፣ የእኛን ስህተት የሚያሳይና ተሸናፊ እንደሆንን ራሳችንን ስለምንቆጥር እንዴት እኔ ይቅርታ ጠይቃለሁ እንላለን። እኔ እኮ በቃ ከጌታ ጋር እኮ ጨርሻለሁ። ይሄ እቺ የክርስቲያኖች ነው። እኔ ከጌታ ጋር ጨርሰሃል አይቻልም። ሂድና ምንድን ነው ተባለ። ጌታ ምንድን ነው ያለው? ከእኔ ጋር ጨርስ ነው ያለው። ከወንድሜ ጋር ሂድና ምን አለ? ጨርስ ነው ያለው። ሂጂና ጨርሺ። እዛ ሰፈር ላይ ያሳዘንሽው እናት ካለች ሂጂና ጨርሺ። ልጆች፣ አባቶቻችሁን የበደላችሁ ልጆች ይቅርታ ሂዱና ጠይቁ አባቶቻችሁን። እናቶቻችሁን እርር ያደረጋችሁ ሴት ልጆች ሂዱና እናቶቻችሁን ጠይቁ። ሂዱና ጠይቁ። ምህረት ይሆንላችኋል። አባት እናት ብሎ ሲመርቁ ቀን ይወጣላችኋል። ተምራችሁ ሰው ትሆናላችሁ። ሰርታችሁ ሰው ትሆናላችሁ። በፊታችሁ ብርሃን ይበራል። እግዚአብሔር ከእናንተ ጋር ይሆናል። ዘመናችሁ ረጅም ይሆናል። አትከስሩም። ይቅርታ የሚጠይቅ ሰው አይከስርም። ይቅርታ የሚጠይቅ ሰው ለራሱም ይፈወሳል፣ ሌላውንም ይፈውሳል። ፍቅርን ያመጣል፣ አንድነትን ያመጣል። ይቅርታ መጠየቅ የአስተዋዮች ብቃት ነው። የአስተዋዮች የብልህ ሰዎች ጥበብ ነው። ጥበብ ነው ወገኖቼ። ትምክህተኝነታችንን እንጣል፣ እንጣል፣ ዝቅ እንበል። ገንዘብ ስላለን፣ ሀብት ስላለን፣ ትላልቅ ዘር ስለሆንን፣ ይሄን ይሄን ስላልን no, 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 no፣ አያዋጣም። እሱ የሚያዋጣው ዝቅ ማለት ነው። ፍሬ ያለው ዛፍ ምን ይሆናል? ዝቅ ይላል፣ ዝቅ ይላል። የትህትና ህይወት ይኑረን። የፍቅር ህይወት ይኑረን። የመመለስ ህይወት ይኑረን። የመተቃቀፍ ህይወት ይኑረን። ያኔ የእግዚአብሔር እጅ በመካከላችን ትመጣለች፣ ትገለጣለች። ሁለተኛው፣ የመጀመሪያው የበደልነውን ሰው ይቅርታ ምህረት መጠየቅ ነው። ሁለተኛው የበደሉንን ሰዎች ይቅር ማለት ነው። ይህም ደግሞ አደገኛ ነው። እንደዚህ አቃጥላኝ ለብልባኝ እኔ እሷን ይቅር እላታለሁ? እንደዚህ ጉድጓድ ቆፍሮ ቀብሮኝ እኔ እሱን ይቅር እላለሁ? እኔ ለእሱ ምህረት አደርጋለሁ? እግዚአብሔር አጋጣሚውን ቢሰጠኝ እበቀለዋለሁ። በቀል የማን ነው? ክፉውን በመልካም አሸንፉ ይላል ጳውሎስ ሲናገር ሮሜ 12 መጨረሻ ላይ ክፉውን በመልካም ምን አድርጉ? አሸንፉ። እኛ ክርስቲያኖች ክፉውን በመልካም ካላሸነፍን ማን ነው ክፉን በመልካም ማሸነፍን የሚያስተምረው ማን ነው?
ክፉ ለሚሰሩልን ሰዎች፣ ጉድጓድ ለሚቆፍሩልን ሰዎች እኛ ምን እናደርጋለን? እኛ ይቅር ይቅር እንላለን። ማቴዎስ ምዕራፍ 6 ከቁጥር 12 እስከ 15 ድረስ መያዝ ትችላላችሁ። ቁጥር 12 ላይ እንደዚህ ነው የሚለው፣ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ምን አድርገን ይቅር በለን። አንተ መቼ ይቅር አልክ? መቼ ይቅር አልክ? አንተ መቼ ይቅር አልሽ? አንቺ አንተ በልብህ ቂም ይዘህ፣ በልብሽ ቂም ይዘሽ መቼ ይቅር አልሽ? እግዚአብሔር ምን ያያል? ልብን ያያል። Issi Xoossay wozanaa be'ees giya asay. Nu wozanaa be'ennee? Be'ees. Oonikka be'enna, I gin be'ees. Nu giddon de'iyaagaa be'ees. ስለዚህ ምን ይላል ቁጥር 14 እና 15 ላይ? ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። አያችሁ፣ ይቅር በማለታችን ይቅር እንባላለን። አንድ አባባል እንደዚህ ይላል፣ ሰው ይቅርታ የሚጠይቅህ ይላል፣ ሰው ይቅርታ የሚጠይቅህ ስህተት ስለሰራ ብቻ ሳይሆን፣ ስህተት ስለሰራ ብቻ ሳይሆን ከሰራው ስህተት ይልቅ ፍቅርህ ስለሚበልጥበት ነው ይላል። አሜን። አይበልጥም? ይበልጣል። ያ ተራ ነገር እኮ፣ ያ ቆሻሻ ነው። ስለዚህ ፍቅር የሚገለጠው የምንወዳቸውን በመውደድ አይደለም። ፍቅር ማለት ለእኔ የሚወዱንን ሰዎች አለመጥላትና የሚጠሉንን ሰዎች ደግሞ መውደድ ነው። የሚጠሉንንም አሉ የሉ? ሁሉ ሰው ይወዳቸዋል። Ubba asay intena dosees giya asay. Ubba asay inttena dosii? Dosenna. እንኳን እናንተን እግዚአብሔርን የማይወድ መዓት ነው። መዓት። አንተ አሁን እግዚአብሔር አንተ አለ እኔ እንደዚህ ሲሆን የሚል መዓት አለ በእግዚአብሔር ላይ። በቃ ስንት ስንት የሚያጉረመርም የስንፍና ቃል የሚናገር። ላይወደን ይችላል፣ ግን እኛ ምን እናድርግ? እንወደዋለን፣ እንወደዋለን። ኔልሰን ማንዴላ የሚባለውን ታውቃላችሁ? የደቡብ አፍሪካ መሪ። ይሄ ሰው ስለ አፍሪካ ነፃነት በጣም የታገለ ሰው ነው። ስለ ጥቁሮች ነፃነት በጣም የታገለ ሰው ነው። ከዚህ የተነሳ በጣም ተጎድቷል። ጥቁሮች በጣም የተጎዱበት፣ የተዋረዱበት፣ የተገረፉበት፣ የተገደሉበት፣ ነፃነታቸውን ያጡበት፣ ከነጮች ጋር አብሮ መብላት፣ አብሮ ሆቴል መግባት፣ አብሮ መማር የተነፈጉበት፣ ለዛ ነፃነት የታገለ ሰው ነው። ከዚህ የተነሳ 25 ዓመት ሙሉ በጣም ሰው በማይደርስበት ደሴት ውስጥ በጣም በጣም ለሕመም የሚያጋልጡ የኖራ ዱቄቶች ባሉበት ስፍራ ላይ እዛ ላይ ቀን ሙሉ እየሰሩ፣ እየተጨነቁ፣ እየተገረፉ እዛ ታስረው እያለ ብዙ ፈተና አይቶ ነበር። እግዚአብሔር ከፈተና ያወጣል። ያወጣል በሉ እስኪ። ከተጣላችሁበት ቀን አንድ ቀን እግዚአብሔር ያወጣል። ያወጣል፣ ያወጣል፣ ያወጣል። አንድ ቀን ይህ ሰው ወጣ። ወጣና ስልጣን ያዘ ወዲያውኑ። ከዛ በኋላ ስልጣን ከያዘ በኋላ ከባለስልጣናት ጋር ወደ ሆቴል ይሄዳል። ወደ ሆቴል ሲሄድ ምግብ አዘው ይበላሉ። አንድ ሰው ደግሞ እዛ ሆቴል ውስጥ ቁጭ ብሎ ምግብ አዘው ይጠባበቃል። ከዛ እንደዚህ አለ፣ ይህ ትልቅ ሰው እንደዚህ አለ፣ ያን ሰው ጠርታችሁ አምጡት አለ። ወታደሮች እንግዲህ አንድ ንጉሥ አይደለም አንድ ተራ ባለስልጣንም እንኳን ይህንና እንደዚህ አድርግ ከተባለ በቃ ወታደር ያለ የሌለውን ኃይል ይዞ ማጅራት ይዞ አምጥቶ ነው ቁጭ ነው ያለው። ና ፊቱ ገጽ አደረጉና ተፈልጋል ምናምን ስሉ ሰውየው በቃ ተንቀጠቀጠ። በቃ ብርክ ያዘው። እዛ ላይ የተቀመጠውን አየ፣ ማንዴላ ነው። በቃ የኔ ቀን ዛሬ አበቃልኝ፣ በቃ ለእኔ ተስፋ የለኝም ብሎ መንቀጥቀጥ ጀመረ። ልክ ወባ እንደያዘው ይሄ ሰውዬ ወባ የያዘው ሰው አይቀርም፣ በሽተኛ ሳይሆን አይቀርም አሉ። በሽተኛ አይደለም አምጡት፣ ከእኛ ጋር ምግብ ይብላ። ይሄ ሰው ማለት አላቸው እኔ እዛ ወህኒ ቤት ታስሬ እያለ በጨለማ ውስጥ ታስረን ጠዋት ስንወጣ በሌላ ጠዋት ሽንት የሚሸናብኝ ሰው አንዱ እሱ ነው አለ። ብሎ የሚተፋብኝ፣ የሚያዋርደኝ፣ የሚያንቋሸኝ፣ ሕሊናዬን የሚጎዳ ንግግሮች የሚናገርብኝ ሰው ነው። እኔና እናንተ ብንሆንስ? እኔና እናንተ ብንሆንስ? ወዲያውኑ አስቸኳይ እርምጃ። እንደውም ዝም ብላችሁ እርምጃ አትውሰዱት። እያሰቃያችሁ መንዴላን እንዲህ ያደረግክ አንተ አይደለም እያላችሁ እያሰቃያችሁት እየገረፋችሁት በቃ የቁም ስቃይ ሳይታችሁ ሸኙት ልንል እንችላለን። መንዴላ ግን ምን አደረገለት? ይቅርታ አደረገለት። እዛ አጠገባችሁ ያለውን ሰው ይቅርታ አድርግ በሉ እስቲ። የበደላችሁን ሰው ያሳዘናችሁን ሰው ምን አድርጉ? ይቅርታ። አቤት ይቅርታ! ይቅርታ ቢኖር ምድር ትፈወሳለች፣ ቤተ ክርስቲያን ትፈወሳለች። መገፋፋት አይኖርም ነበር፣ መገዳደል አይኖርም ነበር፣ መጠፋፋት አይኖርም ነበር። ብዙ ታላላቅ ሰዎች አሉ ይቅርታ ያደረጉ የይቅርታ ጀግኖች። ስለዚህ ይቅርታ እናድርግ። ይቅርታ ለመጠየቅ እንደምንቸገር ሁሉ ይቅርታ ለማድረግም እንቸገራለን፣ እንቸገራለን፣ እንቸገራለን። በጣም ነው የምንቸገረው። ነገር ግን እንዳንቸገር የእግዚአብሔር ቃል ምን ይላል? ስለ ምሳሌ የሆነን እግዚአብሔር ነው። ክብር ለኢየሱስ ይሁን። በይቅርታ ምሳሌ የሆነን እግዚአብሔር ነው። እኛ ኃጢአተኞች ሆነን ሳለን ልጁን ምን አደረገልን? ላከልን። ስሙ ይባረክ። ለኃጢአተኛ ሰው ልጅ ይላካል። ልጁን ላከልን። ጌታ ኢየሱስ ክርስቶስ ደግሞ ምን አደረገ? ነፍሱን አሳልፎ እኛ ኃጢአተኞች ሆነን ሳለን ነፍሱን አሳልፎ ሰጠን። ይሄ እኮ እንድንማር እኮ ነው፣ እንድንድንበት ብቻ ሳይሆን ፍቅር የሚባለው ነገር ይቅርታ የሚባለው ነገር እንደዚህ እንደሆነ እንደዚህ ያለ ጌታ ኢየሱስ ይሄ ስለ ጽዋው ሲናገር ይሄ ስለ እናንተ ኃጢአት ይቅርታ የፈሰሰው የአዲስ ኪዳን ደሜ ነው። ስለምን? ስለ ይቅርታ፣ ስለ በደለው ሰው፣ ስለ ኃጢአተኛው ሰው፣ ነፍስ ስለገደለው ሰው፣ ስለተጣለው ሰው፣ ማንም ስለማይቀርበው ሰው፣ ማንም ስለገፋው ሰው ደሙን ምን አደረገ? የጌታን ፍቅር ተመልከቱ። ደም እንግዲህ ደም ማለት ቀላል ነገር ነው። Nagaraa oottiya asaassi ba suuttaa waatidee? Ba suuttaa gussiis. Suuttaa baagaa gussiis. እኛ እኮ ከአፋችን ይቅር ለማለት እኮ ነው የሚያስችል። እሱ ግን ምን አደረገ? ደሙን አፈሰሰው። ምስማር ላይ ምን ሆነ? ተቸነከረ። እየገረፉት ደም እየፈሰሰ የእሾህ አክሊል በአናቱ ላይ ደፍተው እየሰቀሉት አባት ሆይ የሚያደርጉትን አያውቁምና ተበቀላቸው፣ ቁረጣቸው፣ ፍለጣቸው አለ አላለም። ጅብ የለም። ዳዊት ሳኦልን ባየው ጊዜ ምን አደረገ? ጋሻ ጃግሬው አጠገቡ ሆኖ ዋ እግዚአብሔር ዛሬ ጠላትን በእጅ አሳልፎ ሰጥቶታል አለ። ዳዊት ምን አለ? እግዚአብሔር በቀባው ላይ እጄ ሊወጋው እኮ ከመሬት ጋር በቀላል ጣብቀው ስል ጨርቁን ብቻ ቆረጠና ወደ ተራራ ወጥቶ ዛሬ እግዚአብሔር ለእኔ አሳልፎ ሰጥቶኝ ነበረ፣ ግን ምሕረትን ምን አድርጌያለሁ? ምሕረት አድርጌያለሁ። ዮሴፍ ወንድሞቹ ምን አደረጉት? ገፉት፣ ገፉት፣ ገፉት። እግዚአብሔር ግን ከእሱ ጋር ነበር። ከዛ በኋላ ምን ሆነ? ባለስልጣን ሆነና ምን አለ? የተራቡ ወንድሞቹ ሲመጡ ኑ ብሉ፣ ገንዘብ እነሱ አይክፈሉ፣ በዕቃቸው በኮረጆአቸው ላይ እህል እየሞላችሁ ገንዘቡንም ጨምራችሁ ምን አድርጉ? እኔና እናንተ ምን ሆነ? እግዚአብሔር ሆይ ተመስገን። በዚህ ግብፅ ላይ አሳልፈህ ሰጠኸኝ አለ። እነዚህ ያንከራተቱኝ ወህኒ ቤት እግር በእግር ብረት አንድ እንደ እንዲሰቃይ ካደረጉኝ አንዱ እነዚህ ናቸው ብሎ አለ። እግዚአብሔር ሆይ በሉ እስቲ፣ ምሕረት የማድረግ ልብ ስጠኝ በሉ እስቲ። በቤተ ክርስቲያን ውስጥ አሁን እየጠፋ ያለ ነገር ምንድን ነው ብትሉ፣ ምሕረት ማድረግ፣ ይቅርታ ማድረግ። Intte heeran inttena qohida asaassi biidi ይቅርታ oottite. Ta ishawu, taani neessi ይቅርታ oottaas. ከአፋችሁ ላይ ይውጣ። ስትናገረው ምን ይሆናል? ልባችን ላይ ቁጭ ያለ ቂም፣ በቀል ምን ይሆናል? ይወጣል፣ ይወጣል። አንዲት ሴት በጣም የምትወደው ልጇ ተገደለባት። አዘነች። በጣም በጣም የምትወደው ልጇ ነው። በጣም አዘነች። በጣም ተጎዳች። ፖሊሶች እንደምንም ተሯሩጠው ይሄን የገደለውን ሰው እንደምንም ያዙት። ያዙትና አሰሩት። ወደ ፍርድ ቀረበ። ተይዟል እኮ፣ ልጅሽን የገደለ ሰው እኮ ተይዟል እኮ ሲባል ማመስገን ጀመረች። እኔና እናንተ ብንሆን ምን እንሆናለን? ጌታ ሆይ ተመስገን ስለተያዘ። እሷ ማመስገን ጀመረች። ሰው ናት። በቃ እበቀለዋለሁ አለች። እበቀለዋለሁ፣ መንግስት ስለ እኔ መበቀል አለበት አለች። ከዛ በኋላ ፍርድ ቤት ተከሰሰ። የሞት ፍርድ ተፈረደበት በዛ ሰው ላይ፣ መሞት አለበት ተብሎ ተሰቅሎ እንዲሞት ተወሰነ፣ ነፍስ ስለገደለ። ከዛ በኋላ ግን አንድ ነገር ተባለ። ይህንን የሞት ፍርድ ስንፈርድ ሞት ሲከናወንበት እናትየው መጥታ ትፈርምበታል። ከዛ በኋላ ወዲያውኑ መልእክተኛ ወደ እናትየው ተላከና በቃ የሞት ፍርድ ተወስኗል፣ ደስ ይበልሽ። አንቺ ደግሞ ሰውየው ሲገደል የመጨረሻውን ፊርማ የምታኖሪው አንቺ ነሽ። አንቺ ፊርማውን ካኖርሽ በኋላ ሰውየው ለአንዴና ለመጨረሻ ይገደላል ተባለች። እናንተ ብትሆኑ ምን ትሆናላችሁ? በቃ ልጄን የገደለውን ፊርማ ነው እንደ አይደለም ባገኘው ቆራርጠው ነበር እፈርማለሁ አለች። ወደዛ ለመግደል እየተዘጋጀች እያለ መሀል ላይ ኢየሱስ መጣ። ሌሊት ላይ መጣ። መጣና አንቺ ሴት አላት፣ ይቅርታ አድርጊለት። ጌታ ሆይ እንዴት ይቅርታ አደርግለታለሁ? አንድ ልጄን ገሎ እንዴት ይቅርታ አደርግለታለሁ? እንዴት ይቅርታ አድርግለት። ይቅርታ አላደርግም ጌታ ሆይ። እሺ ይቅርታ ካላደረግሽ ቻው ብሎ ከዛ አሁን ተመልሶ ይቅርታ አድርጊላት። አዘነች፣ አለቀሰች። ጌታ ሆይ አለች፣ እንዴት ነው ይቅርታ ማድረግለት? የይቅርታ ደብዳቤ ጻፊለት። ከዛ በኋላ ደግሞ መጽሐፍ ቅዱስ ስጪው ብሎ ጌታ ኢየሱስ ሄደ። በቃ በጣም አወጣች፣ አወረደች። ጌታ ሆይ ምን ይሻለኛል? ልጇንም ታስባለች፣ ጌታ የተናገረውንም ታስባለች። ጨነቀች። እኔና እናንተ ብንሆንም እንጨነቃለን። አንጨነቅም? እኔም ቢሆን እጨነቃለሁ። ሁላችንም እንጨነቃለን። ግን የማን ድምፅ ይበልጣል? እስቲ የጌታ ድምፅ ይበልጣል በሉ እስቲ። እስቲ እሱን ይሰማለሁ በሉ እስቲ። ሴጣን መጥቶ ምን ይላል? አይ እንዴት ይቅርታ ታደርጊያለሽ? ተበቀይ እንጂ፣ ተበቀላት እንጂ፣ እንዲህ አድርግላት፣ ጉድጓድ ቆፍር፣ እንደዚህ አድርግ።
የምወደው ልጄ እሱ ነውና እሱ ምን አልኩት? አዜብ። ኢየሱስን እንድንሰማ ጌታ ይርዳን። ሰማች። ከዛ በኋላ ደብዳቤ ጻፈችለት። ልጄን የገደልክ አንተ ብትሆንም እኔ ደግሞ እናት ነኝ። እናት ስለሆንኩኝ አዝናለሁ፣ በጣም ተጎድቻለሁ። ነገር ግን አንተ እንድትሞት ስለተወሰነ የመጨረሻ ፊርማ ላኖርልህ ሊመጣ ነበረ። ነገር ግን ምሕረትን አድርጌልሃለሁ። ይህንንም መጽሐፍ ቅዱስ ደግሞ የእግዚአብሔርን ቃል አንብብ አለች። እዛ ወህኒ ቤት ወደ ታሰረበት ደብዳቤ መጣለት። ወይኔ ደብዳቤ ምን ይሁን? በቃ የመጨረሻ የኔ ነገር አከተመ ስል ደብዳቤው ምን ይላል? ምሕረት ተደርጎልሃል ይላል። ሃሌሉያ! ኢየሱስ ምሕረት ተደርጎልሃል። ከዛ ከደብዳቤው ጋር መጽሐፍ ቅዱስ ተሰጠው፣ ተንከባለለ። እግዚአብሔር ሆይ ተባረክ አለ። ቃሉን አነበበ፣ ጌታን ተቀበለ። እዛው ቦታ ውስጥ ብዙ ሰዎችን ወደ ጌታ መለሰ። ታላቅ አገልጋይ ሆነ። ወገኖቼ ሆይ፣ ምሕረት በማድረጋችን ብዙ ነገር ልንጎዳ እንችላለን። ግን ከዛ የሚበልጥ ነገር ደግሞ እግዚአብሔር ይክሰናል። እውነት እግዚአብሔር ይክሳል። ተጎድታችሁ እያሉ ተሰብራችሁ እያላችሁ ምሕረት ስታደርጉ እግዚአብሔር ይክሳችኋል። ሰው ላይክስ ይችላል። የሰራዊት ጌታ እግዚአብሔር ይክሳል። አንተ ምሕረት አድርግ፣ እግዚአብሔር ይክሳል። እግዚአብሔር ወደ ከፍታ ያወጣል። የተጣመመውን ነገርን ያስተካክልልሃል። ስለዚህ ምን እናድርግ? ምሕረት እናድርግ። ምሕረት እናድርግ። ሶስተኛው፣ አንደኛው የበደሉንን ምሕረት መጠየቅ ነው። ሁለተኛው የበደሉንን ይቅርታ ምሕረት መስጠት ነው። ሶስተኛው የበደሉንን ሰዎች፣ ተበዳዮች እኛ የበደሉንን በማነጋገር ሄደን በማነጋገር መታረቅ። በድለን እኮ አይደለም፣ ተበድለን እያለ ሄደን ከዛ ከበደለው ሰው ጋር ቁጭ ብለን ተነጋግረን ምን ማለት መታረቅ። የተበደልነው ማን ነው? እኛ ተበድለን እያለ የበደለንን ሰው ሄደን ይቅርታ፣ በቃ አላወቅም፣ ተሳስተህ ነው ያደረግከው፣ ይቅርታ አድርጌልሃለሁ። አቤት እንደዚህ አለ እንዴ? እንደዚህ የሚያደርጉ ሰዎች እኮ አሉ ወገኖች፣ ታላላቅ ሰዎች፣ ብልህ ሰዎች፣ እውነተኛ የእግዚአብሔር ሰዎች፣ ሃሌሉያ! የጌታ ነገር ያላቸው፣ የጌታ ፍቅር ያላቸው፣ የወንድሞችና የእህቶች ፍቅር ያላቸው፣ የትውልዱ ፍቅር ያላቸው። ይህንን ጌታ ኢየሱስ ነው አሁንም ያስተማረው። ማቴዎስ ምዕራፍ 18 ከ15 እስከ 20። ማቴዎስ ምዕራፍ 18 ከ15 እስከ 20 ጌታ ኢየሱስ ነው ያስተማረው። ሁላችንም ያን ክፍል ብናወጣ ደስ ይለኛል። እንደዚህ ነው የሚለው፣ ወንድምህ ቢበድልህ፣ ወንድምህ ቢበድልህ ሄደህ፣ አግኝታችኋል? ቁጥር 15፣ ወንድምህ ቢበድልህ፣ ሁሉም ሰው ያውጣ። መጽሐፍ ቅዱስ የያዛችሁ እስቲ መጽሐፍ ቅዱስ የያዛችሁ ከፍ አድርጉ እስቲ መጽሐፍ ቅዱስ። መጽሐፍ ቅዱስ ማመልከቻ አስገብቷል። ብዙ ክርስቲያኖች እኔን ይዘው ወደ ቤተ ክርስቲያን እንዳይሄዱ እንድትነግሯቸው ብለው ሰምታችኋል። ወንድምህ ቢበድልህ ሄደህ አንተና እርሱ ብቻውን ሆናችሁ ውቀሰው። ቢሰማ ወንድምህን ገንዘብ አደረግከው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ምን አደረግከው? ገንዘብ አደረግከው። በምድር ላይ በጣም ወሳኝ ከሆኑ ነገሮች ምንድን ነው አንዱ ብትሉ ወንድም ነው። ወንድምን ደግሞ ምን ማድረግ? ገንዘብ ማድረግ፣ ገንዘብ ማድረግ፣ ገንዘብ አደረግከው። ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። ባይሰማ አንተ ሄደህ ጠይቀህ አንተን ባይሰማ፣ አንተ ተበድለህ ሄደህ ልትታረቅ ሄደህ ባይሰማ አንድ ሰው ይዘህ ሂድ ወይንም ሁለት ይዘህ ሂድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞ ቤተ ክርስቲያንም ባይሰማ ምን አድርገው? እንደ አረመኔ እንደ ቀራጭ ይሁንልህ። ተጠያቂ አይደለም። ከዛ በኋላ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማንኛውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዛ በመካከላቸው እሆናለሁ። ጌታ ኢየሱስ ክርስቶስ ያለው በእርቅ ጊዜ ነው። እኛ አንዳንድ ጊዜ ፕሮግራም ሰው ሲጠፋ ሰው ባይኖርም ሁለትም ብንሆንም ጌታ አለ እንላለን። እዚህ ግን ይሄ context ኡ ምንድን ነው የሚለው? ለእርቅ ሁለትም ሶስትም ሆናችሁ ስትቀመጡ መካከል ላይ ማን አለ? እግዚአብሔር አለ። አለ የለም? አለ። ታረቁ የሚል፣ ታረቁ የሚል፣ ታረቁ የሚል። ስለዚህ ወንድሜ በጣም ከባድ ነው። በጣም ከባድ ነው። የበደለንን ሰው፣ የጎዳንን ሰው፣ ያቆሰለንን ሰው፣ የሰበረንን ሰው ሄደን ወንድሜ በድለኸኛል ግን እንታረቅ የሚል ከባድ ነው። በጣም ቤተሰብ ግን ምን ይላል? ሂድ ሂድ፣ አንድ እርምጃ ተራመድ፣ ውጣ ከቤቴ። እንዴት ጌታ ሆይ አትበል። ሂድ ተራመድ፣ ወደ ወንድሜ ቤት፣ ወደ ወንድሜ ወደ እህትሽ ቤት ሂጂ። የፈለገ ነገር ይሁን አዋርዳሽም ትላል፣ አንቺ ግን ሂጂ። ይህ እኮ መገለጥ እኮ ነው ወገኖች፣ መገለጥ እኮ ነው። ያን ሰው መፈወስ እኮ ነው። ምሕረትን በምድር ላይ ማምጣት እኮ ነው። እርግማንን ከምድር ላይ ማንሳት እኮ ነው። ጌታ ኢየሱስ ይርዳን። እውነተኛ ክርስትና እዛ ላይ ነው ወገኖች። ክርስትና እኮ እዚህ ዝም ብሎ ሃሌሉያ ብሎ መዘመር እኮ ቀላል እኮ ነው። እሱ ቀላል ነው። ይቺ ግን ምን ናት? ከባድ ናት። ክርስትና ማለት እንግዲህ ይሄ ነው። ክርስትና ማለት ዝም ብሎ ሜዳ ላይ ሩጫ ይምሰላችሁ። አንዳንዴ ወደ ተራራ ትወጣላችሁ፣ አንዳንዴ ወደ ሸለቆ ትወርዳላችሁ። አንዳንዴ በቃ ጌታ ሆይ ትላላችሁ። በቃ ታዘዝ። ቃሉ ለማን ነው? ለእኔም ለእናንተም ነው። በቃ ይሄ ይቅርታ የሚባለው ነገር ትርጉሙ ይሄ ነው። እነዚህ ሶስት ነገሮች ስናሟላ ነው ይቅርታ የሚለውን ነገር ትክክለኛ ትርጉም የምንሰጠው። ያለበለዚያ በስም ብቻ ይቅርታ አይሆንም። በስም ብቻ ይቅርታ አይሆንም። አንድ ግጥም እንደዚህ ይላል። ድንገት ለሚቋረጥ ለዚህ አጭር ዕድሜ እስከ መቼ ልኑር ስንቱን ተቀይሜ፣ ይቅርታ አድርጌ ነገር ጥፋት ጥዬ፣ እኔም ለበደልኩት ይቅር በለኝ ብዬ፣ በእልህ በቁጣ በቂም በቀል ፈንታ እስቲ ነፃ ሆኜ ልኑር በይቅርታ። አሜን ሃሌሉያ። እስቲ ነፃ ሆኜ በምን ልኑር? በይቅርታ ልኑር፣ በይቅርታ ልኑር። ብዙዎቻችን ይቅር ስለማንል፣ ይቅርታ ስለማንጠይቅ በአእምሮ ጭንቀት የተነሳ በሽተኞች ሆነናል። ነገር በልባችን ቋጥረን ወገኖች ግፊት ያስይዛል፣ ይቅር የማይሉ ሰዎች ናቸው። ይቅርታ የማይጠይቁ፣ ይቅር የማይባሉ፣ ያ ጸጸት በልባቸው ሞልቶ ሞልቶ ነፍሳቸው ትጨነቃለች። ማታ እንቅልፍ የላቸው፣ ሰላም የላቸው፣ ይጨነቃል። ለምን? አንድ ዳኛ እዚህ ጋር አለ። የመጀመሪያው ዳኛ እግዚአብሔር እዚህ ጋር አስቀምጧል። ሕሊናችን ነው አይደል? ሰውን መሸወድ እንችላለን። Brother, I love you፣ ወንድሜ ነህ። ግን ልብ ምን ይላል? አጋጣሚ ባገኝ እገልሃለሁ። ሕሊና ነው ምን ይላል? አንተ ውሸታም አይልም? አንተ ውሸታም ይላል። መቼ ነው ከሕሊና ነፃ የምንወጣው? መቼ ነው ሕሊናችንን ነፃ የምናደርገው? ወገኖቼ ሆይ፣ ለማን ይሄ መልእክት መጥቶ ይሁን? ማንን ይመለከት? ይሄ መልእክት ለእከሌ ምናምን አይደለም፣ ለአንተ ለራሴ፣ ለእኔ ለራሴ ነው። ለእኔ ለራሴ፣ እኔ ለራሴ ነው፣ ለነፍሴ ለነፍሴ። እግዚአብሔር ሲሰማን መታዘዝ፣ መስማት፣ መሸነፍ። ዋ ኢየሱስ ክርስቶስ እኮ ከላይ ከዙፋኑ ምን ሆነ? ወረደ። ወደ በረት ወረደ፣ ወደ ታች ወረደ፣ ወደ መስቀል ወረደ፣ ወደ ስቃይ ወረደ። ክብሩን ሁሉ ትቶ ራሱ ምን አደረገ? ባዶ አደረገ። እኛም እንውረድ፣ ወንድማችንን ለማዳን። ምናልባት እኛ ዝቅ ስንል ላይቀበሉን፣ no, no, no፣ የራሳቸው ጉዳይ። እኛን የሚቀበለን ጌታ አለ። እንደዚህ ይላል አንድ አባባል፣ ደካማ ሰዎች ይላል፣ ደካማ ሰዎች በበቀል ያምናሉ፣ ጠንካራ ሰዎች ደግሞ በይቅርታ ያምናሉ፣ ታላላቅ ሰዎች ደግሞ በመርሳት ያምናሉ ይላል። እንጸልያለን።